ሰላም ጤና ይስጥልኝ ውድ የኤልቤ ሚዲያ ተከታታዮች፣ እንደምን አላችሁ? የኤልቤ ሚዲያ የተለያዩ ፕሮግራሞችን እያዘጋጀ ወደ እናንተ ማቅረቡን ቀጥሎበታል። ይህ በኤልቤ ግንዛቤ እየተዘጋጀ በኤልቤ ሚዲያ የሚቀርብላችሁ የኤልቤ ግንዛቤ ትምህርታዊ ፕሮግራም ነው። የትምህርታችን ርዕስ ስለ አደጋ ምንነት ይሆናል። ሙሉጌታ ውዱ ነኝ። ተከታተሉ። መልካም ጊዜ።
አደጋ ማለት ምን ማለት ነው? አደጋ ማለት በአጭርም ሆነ በረጅም ጊዜ ውስጥ የሚከሰት ከባድ የሰው ሕይወትን፣ አካልን፣ የቁስን፣ የኢኮኖሚና የአካባቢ መጥፋት የሚያስከትል ሲሆን ይህም ተጎጂው ማህበረሰብ ወይም ህብረተሰብ የራሱን ሀብት ተጠቅሞ መቋቋም ከሚችለው በላይ ሲሆን ነው። በአጠቃላይ በሰው ልጅ ሕይወት፣ አካልና ንብረት ላይ ጉዳት፣ ጥፋትና ውድመት ካደረሰ አደጋ እንለዋለን። አደጋ በሁለት ይከፈላል። የተፈጥሮ አደጋና ሰው ሰራሽ አደጋ በመባል ይታወቃሉ። የተፈጥሮ አደጋ የምንለው የተፈጥሮ አደጋ ከምድር የተፈጥሮ ሂደቶች የሚመጣ ትልቅ አሉታዊ ክስተት ነው። የተፈጥሮ አደጋዎች ብዙውን ጊዜ በከፍተኛ ደረጃ ውድመት ያስከትላሉ። በምድር የተፈጥሮ ሂደቶች የተከሰተ ትልቅ ክስተት ሲሆን በአካባቢ ላይ ሰፊ ውድመትና በሰው ሕይወት፣ አካልና ንብረት ላይ ጉዳት ያስከትላል። የተፈጥሮ አደጋ ብዙ መዘዞችን ያመጣል። በአደጋው አይነት፣ መጠንና በቦታ ላይ የተመሰረተ ነው። በአጠቃላይ የተፈጥሮ አደጋዎች የሚከተሉትን ጉዳቶች ሊያስከትል ይችላል። ለምሳሌ ያክል የሰው ሕይወት መጥፋትና የአካል ጉዳት ያመጣል። የበሽታዎች ስርጭት ያስፋፋል። የመሰረተ ልማትና የመኖሪያ ቤት መደምሰስን ያስከትላል። የመሰረታዊ አገልግሎቶች መቋረጥ፣ ለምሳሌ የመብራት አገልግሎት፣ የቴሌኮም አገልግሎት፣ የውሃ አገልግሎት እና የመሳሰሉትን ሊያቋርጥብን ይችላል። የመሬት አቀማመጥ መለወጥ፣ የውሃውን አካሄድ ማዞር፣ የክልሎች ስነ ምህዳራዊ ለውጥና የኑሮ ሁኔታን ማዛባት፣ እነዚህንና የመሳሰሉትን መዘዞች ሊያስከትልብን ይችላል። የተፈጥሮ አደጋ ከምንላቸው ውስጥ ለምሳሌ የጎርፍ መጥለቅለቅ፣ የመሬት መንቀጥቀጥ፣ መብረቅ፣ ሱናሚ፣ የእሳተ ገሞራ ፍንዳታ፣ አውሎ ንፋስ፣ የመሬት መንሸራተትና የመሳሰሉትን ያጠቃልላል። የተፈጥሮ አደጋ ከምንላቸው የተወሰኑትን በዝርዝር እናያቸው። የጎርፍ መጥለቅለቅ አደጋ። ጎርፍ ማለት ጎርፍ በጣም በተደጋጋሚ የሚከሰት የተፈጥሮ አደጋ ነው። የውሃ ጎርፍ የሚከሰተው አብዛኛውን ጊዜ ደረቅ የሆነ መሬት ሲገባ ነው። የጎርፍ መጥለቅለቅ ብዙውን ጊዜ የሚከሰተው በከባድ ዝናብ መጣል፣ በፈጣን የበረዶ መቅለጥ፣ በሐሩር ክልል ውስጥ ባሉ ሞቃታማ አውሎ ንፋሶች ወይም ሱናሚ ማዕበል አማካኝነት የጎርፍ መጥለቅለቅ አደጋ ሊከሰት ይችላል። የጎርፍ መከሰት ብቻ አደጋ አያስብለውም። ነገር ግን በሰው ሕይወት፣ አካልና ንብረት ላይ ጉዳት ካደረሰ፣ ከቤት ከንብረት ካፈናቀለ የጎርፍ መጥለቅለቅ አደጋ እንለዋለን። የእሳተ ገሞራ ፍንዳታ። ማግማ ከእሳተ ገሞራ ሲወጣ የእሳተ ገሞራ ፍንዳታ ይከሰታል። የእሳተ ገሞራ ፍንዳታ በጣም የተረጋጋና ፈሳሽ ሊሆን ይችላል ወይም ፈንጂ ሊሆን ይችላል። የፈሳሽ ፍንዳታዎች የላቫ ፍሰቶችን ያመነጫሉ። ፈንጂዎች ደግሞ አመድና የፒሮክላስቲክ ጥግግት ሞገዶችን ይፈጥራሉ። ሱናሚ። ሱናሚ ማለት በውሃ አካል ውስጥ የሚፈጠር ተከታታይ ማዕበል ሲሆን ይህም ከፍተኛ መጠን ያለው ውሃ በአጠቃላይ በውቅያኖስ ወይም በትልቅ ሐይቅ ውስጥ በመፈናቀሉ ምክንያት ነው። ሱናሚን ሊያስከትሉ የሚችሉ ምክንያቶች የሚከተሉት ናቸው። የመሬት መንቀጥቀጥ፣ የእሳተ ገሞራ ፍንዳታ፣ ሌሎች የውሃ ውስጥ ፍንዳታዎች ከውሃ በላይ ወይም ከውሃ በታች ሱናሚ የመፍጠር አቅም አላቸው። የመሬት መንቀጥቀጥ። የመሬት መንቀጥቀጥ ኃይለኛና ድንገተኛ የመሬት መንቀጥቀጥ ሲሆን ይህም በመሬት ቅርፊት ላይ ባለው የስህተት መስመር ላይ በቴክቶኒክ ሳህኖች መካከል በሚንቀሳቀስ እንቅስቃሴ የሚፈጠረው ክስተት የመሬት መንቀጥቀጥ ይባላል። የመሬት መንቀጥቀጥ የሚያስከትላቸው የአፈር መሸርሸርን፣ የመሬት መንሸራተትን፣ የመሬት ስንጥቆችን፣ የበረዶ ግግርን፣ እሳትና ሱናሚዎችን እንዲሁም የህንፃ መደርመስ አደጋን ያስከትላል። ሰው ሰራሽ አደጋ። ሰው ሰራሽ አደጋዎች በተፈጥሮ አደጋዎች ከሚደርሱ የተፈጥሮ አደጋዎች በተቃራኒው ናቸው። የሰው ሰራሽ ስርዓት ውድቀትን የሚያካትት በሰው ሐሳብ፣ በቸልተኝነት፣ በግዴለሽነትና በጥንቃቄ ጉድለት፣ በእውቀት ማነስ ወይንም ባለማወቅ ሆን ተብሎ በሚፈጸም ድርጊት፣ ኢንሹራንስ ለማግኘት፣ በግል ጥቅም፣ በምቀኝነት፣ በተንኮል የሚፈጸሙ አደጋዎች ሰው ሰራሽ አደጋዎች እንላቸዋለን። ሰው ሰራሽ አደጋዎች የምንላቸው የሚከተሉት ናቸው። ለምሳሌ የእሳት ቃጠሎ አደጋ፣ የመኪና አደጋ፣ የአውሮፕላን አደጋ፣ የመርከብ አደጋ፣ የፈንጅ አደጋ፣ የባቡር አደጋና የመሳሰሉት ይጠቀሳሉ። የእሳት ቃጠሎ አደጋ። እሳት ምንድን ነው? እሳት ማለት ሙቀትን፣ ብርሃንን፣ ኃይልን እንዲሁም አንዳንድ ጊዜ ድምፅን የመፍጠር ችሎታ ያለው የተለያዩ ነገሮች የመንደድ ሂደት ውጤት ነው። እሳት እንዴት ይፈጠራል? ሶስት ነገሮች ተመጣጥነው ሲገኙ እሳት ይፈጠራል። አንድ፣ ተቀጣጣይ ነገሮች፣ ሁለት፣ በቂ ሙቀት፣ ሶስት፣ ኦክስጅን። ተቀጣጣይ ነገሮች በሶስት ይከፈላሉ። ጠጣር ተቀጣጣይ ነገሮች፣ ፈሳሽ ተቀጣጣይ ነገሮች እና ጋዝ ተቀጣጣይ ነገሮች ናቸው። ጠጣር ተቀጣጣይ ነገሮች የምንላቸው እንጨት፣ ወረቀት፣ ሳር፣ ጨርቃጨርቅና ብረት የመሳሰሉት ናቸው። ፈሳሽ ተቀጣጣይ ነገሮች የምንላቸው ቤንዚን፣ አልኮል፣ ናፍጣ፣ ኬሮሲንና የመሳሰሉትን ያጠቃልላል። ጋዝ ተቀጣጣይ ነገሮች ሚቴን፣ ቡቴን፣ ኢቴን እና ፕሮቴን የመሳሰሉትን ያጠቃልላል። የእሳት ቃጠሎ አደጋ ስንል ዘወትር የምንጠቀምበት የምንገለገልበት እሳት ከምንፈልገው መጠን በላይ በመሆን ተቀጣጣይ ነገሮችን እየበላ ቃጠሎ በሚደርስበት ወቅት የሰው ሕይወትን፣ ንብረትና አካል ላይ ጉዳት ካደረሰ የእሳት ቃጠሎ አደጋ እንለዋለን። የመኪና አደጋ። የሰው ልጅ የዕለት ከዕለት እንቅስቃሴውን ለማቅለል ሲል ከቦታ ቦታ ለመንቀሳቀስ
መኪናን ፈጥሯል። የመኪና አደጋ በሶስት ምክንያቶች ሊከሰት ይችላል። በአሽከርካሪው ምክንያት፣ በቴክኒክ ምክንያትና በመንገዱ ምክንያት ናቸው። በአሽከርካሪው ምክንያት ስንል አሽከርካሪው ከፍተኛ ኃላፊነትን ወስዶ አደጋን ተከላክሎ ማሽከርከር ሲገባው፣ ነገር ግን በግድየለሽነት፣ በቸልተኝነት፣ በቂ እረፍት ባለማድረግ፣ አደንዛዥ እጽ ወስዶ በማሽከርከር፣ ከባድ መድኃኒት ወስዶ በማሽከርከር አደጋ ከተከሰተ በአሽከርካሪው ምክንያት እንለዋለን። በቴክኒክ ምክንያት ስንል ተሽከርካሪው በጉዞ ላይ እያለ የተለያዩ የተሽከርካሪው ክፍሎች በመበላሸት፣ በመበጠስ፣ በመሰበር፣ በመላላት ምክንያቶች አደጋ ከተከሰተ በተሽከርካሪው ምክንያት እንለዋለን። በመንገዱ ሁኔታ ስንል ተሽከርካሪው በጉዞ ላይ እያለ የመንገዱ ሁኔታ ከፍተኛ ዳገታማ በመሆኑ፣ ከፍተኛ ቁልቁለታማ በመሆኑ፣ መንገዱ በመሰንጠቁ፣ በመሸርሸሩ፣ በአፈር መደርመስ ምክንያት፣ በናዳ ምክንያት፣ በመንገዱ ሁኔታ ላይ በድልድዩ ምክንያት አደጋ ከደረሰ በመንገዱ ምክንያት እንለዋለን። በአጠቃላይ የሰው ልጅ ኑሮውን ቀላል ለማድረግ ለመገልገል ብሎ ተጨንቆና ተጠቦ የሰራቸው የቴክኖሎጂ ውጤቶች እንደ ባቡር፣ አውሮፕላን፣ መርከብ፣ ህንፃ የመሳሰሉት አደጋዎች ሲያስከትሉበት ለአደጋ ምክንያት ሲሆኑ፣ ለሰው ሕይወት ንብረትና አካል መጥፋት ምክንያት ሲሆኑ የሰው ሰራሽ አደጋ እንላቸዋለን።